አንዳንዱ ክረምት እንዲህ ነው። ሲገባ ተቀባይ ሲወጣም ሸኝ ይፈልጋል። በክረምት ከርሞ የቀጣዩን ዓመት ብሩህ የማለዳ ብርሃን ለማየት እንደ መታደል ያለ አቻ ነገር ያለ አይመስለንም። ሰው ሁሉ ክረምትን ከርሜ ብርዱንም ቁሩንም አልፌ መስከረሜንም መስክ ከርሜ የጥቅምትንም ብርድ በአንድ አጥንት ተቋቁሜ ቀጣይ ዘመኔን እኖራለሁ እንጂ እሞታለሁ ብሎ በጭራሽ አያስብም። ያም ሆነ ይሄ ግን ሰው በዕጣ ፈንታው በዕድል ተርታው ሳቢያ ሞቱን መቼም የትም ቢሆን ሊያልፋት አይችልም፣ ሊያመልጣት አይቻለውም። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬ በማለዳው የሰማነው ነገር ደስ አይልም፣ ልብ ይሰብራል። የዛሬ ማለዳ መጥፎ ዜና ይዞልን መጥቷል። ጸሐፊ ተውኔት፣ ደራሲና ተዋናይ በበርካታ ሕዝብ ዘንድ ተወዳጅ የሆነው ከዓመታት በላይ በኢትዮጵያ ራዲዮ ተላልፎ የነበረው የሸምጋይ ተከታታይ የሬዲዮ ድራማ ደራሲ ማለትም የአብዬ ዘርጋው ድራማ ደራሲ እንዲሁም በሌሎች ስራዎቹ በብዙ የምናውቀው ከያኒ ሰለሞን አለሙ ከዚህ ዓለም በሞት መለየቱን ሰማን። ያሳዝናል። ይህን በተመለከተ ስለ ደራሲው የምንነግራቸው አንዳንድ ጉዳይ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ክብረት ይስጥልን። በኢትዮጵያ የኪነ ጥበብ ታሪክ ውስጥ ብዙ የኪነ ጥበብ ባለሙያተኞችን አፍርቶ ብዙዎችን ለቁም ነገር እንዳበቃ የሚነገርለት የኢትዮጵያ ቤተሰብ መምሪያው አፍለኛው የቲያትርና የሙዚቃ ክበብ ዛሬ ላይ ብዙ አንቱ የሚባሉ የኪነ ጥበብ ባለሙያተኞችን ለሀገራችን አፍርቷል። በወቅቱ የነበሩት የአፍለኛው የቲያትር ክበብ አባላት በሙሉ እንደ ክበባቸው መጠሪያ በዕድሜ አፍላ ቢሆኑም በክበቡ ውስጥ በአጫጭር ድራማዎች ጽሑፍና ትወና እንዲሁም ክበቡን በመምራት ክበቡ የተለያዩ ሽልማቶችና እውቅናን እንዲያገኝ ይተጉ የነበረ ሲሆን ወደ ክበቡም የአባላቶቻቸውንም ቁጥር ከፍ ለማድረግ ከቀን ወደ ቀን አባላትን በመጨመር ቀስ በቀስ ብዙ ጎበዝ ጎበዝ ልጆችን እንዲቀላቀሏቸው አድርገዋል። አፍለኛው የተመሰረተው በቤተሰብ መምሪያ አማካኝነት ሲሆን ደራሲና ተዋናይ ሰለሞን አለሙ፣ የማስታወቂያ ባለሙያው ሰራዊት ፍቅሬ ደራሲና ተርጓሚ፣ እንደዚሁም ተዋናይት አዜብ ወርቁ፣ ተዋናይ ድርብ ወርቅ ሰይፉ፣ ፍሬሕይወት መለሰና የመሳሰሉት በወቅቱ አፍለኛው ካፈራቸው የኪነ ጥበብ ባለሙያተኞች ውስጥ ጥቂቶቹ ናቸው። በወቅቱ ክበቡን ከተቀላቀሉትና ብዙ ስራዎችን በመስራት የክበቡን ስም ከፍ ካደረጉት መካከል እነዚህ ታዋቂዎቹ ከያንያን ማለትም ሰለሞን አለሙ፣ ሰራዊት ፍቅሬ፣ ሶፊናት አሰፋ፣ አመለወርቅ ተስፋዬ፣ ተመስገን አፈወርቅ፣ አዜብ ወርቁና ሌሎችም ክበቡ ለታላቅ እውቅናና ተወዳጅነት እንዲበቃ ካስቻሉት የክበቡ አባላት መካከል ከብዙ ጥቂቶቹ ናቸው። በተለይ ደግሞ ከነዚህ መካከል በብዙ መልኩ በመጻፍ፣ በመተወን፣ በማዘጋጀት ክበቡንም ሆነ ሙያውን ከፍ ካደረጉ ከያንያን መካከል ሁለገቡ ከያኒ ሰለሞን አለሙ በዋናነት ይጠቀሳል። የአፍለኛው ልጆች በአዲስ አበባ ቲያትርና ባህል አዳራሽ መድረክ ተከራይተው ከዳንኪራው በስተጀርባ፣ ፍራሽ ሜዳ የተሰኙ ቲያትሮችን ለመድረክ እይታ አብቅተዋል። እንደዚሁም በኢትዮጵያ ራዲዮ ቀርቦ ከፍተኛ ተወዳጅነትን ያተረፈው አብዬ ዘርጋው የተሰኘው ረጅም ተከታታይ የሬዲዮ ድራማ በማቅረብ ደግሞ ከፍተኛ አድናቆትን አትርፈዋል። በአብዬ ዘርጋው ድራማም ያልተዝናና፣ ሰዓቱ እንዳያልፈው እየሮጠ ሬዲዮን ያልከፈተ ሰው አልነበረም። ገና በአፍላነት ወጣቱ ነበረ ተወልዶ ባደገበት ሽሮ ሜዳ አካባቢ የሚገኘውን ከፍተኛ 11 ቀበሌ 05 የኪነት ቡድን ውስጥ በመሳተፍ የኪነ ጥበብ ሀሁን የቆጠረው ታላቁ ጸሐፊ ተውኔት፣ አዘጋጅና ተዋናይ ሰለሞን አለሙ ዛሬ በሞት አጣነው እንጂ። በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሑፍ ትምህርቱን ተከታትሏል። አብሮ አደግ ጓደኞቹ እንደሚናገሩት ከሆነ ሰለሞን ከልጅነቱ ጀምሮ ከመናገር ይልቅ አብልጦ ማድመጥና ማንበብን ይወዳል። ይህን በጽኑ የንባብ ፍቅሩ ያጎለበተውን የሥነ ጽሑፍ ክህሎቱን በመጠቀም በጥቅሉ በአምስት ቋንቋዎች ከ500 በላይ አጫጭርና ከ2 ዓመታት በላይ ርዝመት ያላቸው ተከታታይ ሬዲዮና የቴሌቪዥን ጭውውትና ድራማዎችን፣ የመድረክ ቲያትሮችን፣ ግጥሞችንና መነባነቦችን፣ አጫጭር ታሪክና መጣጥፎችን እየሰራ ያልተዘመረለት የጥበብ ባለሟል ነው አንጋፋው ከያኒ ሰለሞን አለሙ። በ1980ዎቹ መጀመሪያ ላይ የተመሰረተውን አፍለኛው የቲያትር ክበብን ከተቀላቀለ በኋላም የቲያትር ክበቡን ስም ታላቅ ከፍታ ላይ ያደረሱ የብዕር ትሩፋቶችንም ለጥበብ አፍቃሪያን በማበርከት ስሙ በጉልህ የሚጠቀስና ታላቅ የሥነ ጽሑፍ ክህሎት እንዳለውም ያስመሰከረ ሰው ነው። በአፍለኛው የቲያትር ክበብ ተሳትፎ የጽሑፍና የዝግጅት ክህሎቱን ያስመሰከረበት ሸምጋይ ወይም አብዬ ዘርጋው ተከታታይ የሬዲዮ ድራማ የክበቡን ስም የሙያተኞችንም ሙያ ለታላቅ የሕዝብ እውቅናና ተደናቂነት ያበቃ ድንቅ ስራው ነበረ። በዚህም አርቲስት ሰራዊት ፍቅሬ ስሙን በትልቁ ያስጠራበት ስራ ነው። ከዳንኪራው ጀርባ፣ ፍራሽ ሜዳ፣ የሁለት ዓለም ሰዎች፣ ግርዶሽ፣ ገመዱ፣ ሰው ለሰው፣ ድብልቅልቅ፣ በድሉ ግራኙ፣ አዙሪት፣ ጽናት ወዘተ የተውኔት ስራዎች ከአንጋፋው ጸሐፊ ተውኔት ደራሲና ተዋናይ ሰለሞን አለሙ ቀደምት ድርሰቶች መካከል የሚጠቀሱ ናቸው። በራሱና ከሙያ አጋሮቹ ጋር በመሆን በአስመራና በአዲስ አበባ ከተሞች እንዲሁም በተለያዩ ክልሎች ተዘዋውሮ የሰራቸው ስራዎችና ሙያዊ ስልጠና ሰጥቶ ለፍሬ ያበቃቸው የጥበብ ሰዎች በርካታ እንደሆኑም ይነገራል። ታዲያም ይህን ሁሉ ለኪነ ጥበብ እየከፈለ ይህ ድንቅ ሰው ኪነ ጥበብ በከፈላት ልክ ሳትከፍለው በብዙ ስቃይና መከራ እንዳለፈ ይነገራል። ታዲያ ዛሬ በጠዋቱ ህልፈቱን ሰማን። ከዚህ ቀደም ታሞ እንደነበረም እየተነገረ ነበር። የሆነ ሆኖ ግን ለአርቲስት ሰለሞን አለሙ ቤተሰቦች መጽናናት እንመኛለን። እሱንም ነፍስ ይማር እንላለን። በሌላ መሰናዶ በሌላ ዝግጅት ከሙያ አጋሮቹ ጋር በምናደርገው ቆይታ መልሰን እንገናኛለን። አብራችሁን ስለቆያችሁ ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።